የህወሓት ውዝግብ በርትቷል። ምርጫ ቦርድ ፓርቲውን አስጠንቅቋል። ሻለቃ ኃይሌ ገብረስላሴ በኦሎምፒክ የተገኘውን ደካማ ውጤት በተመለከተ ዝምታውን ሰብሯል። ዶክተር አሸብር ወልደ ጊዮርጊስ ስልጣን እንዲለቁም ጠይቋል። የቢሾፍቱ ወይም ደብረ ዘይት ከተማ ነዋሪዎች ስጋት ላይ እንዳሉ ታውቋል። ነዋሪዎቹን ስጋት ላይ የጣለው ጉዳይ ምንድን ነው? በዝርዝር እንመለከተዋለን። ተከታዮቹ በረሃብ ተቀጥተው እንዲሞቱ አድርጓል የተባለው ራሱን ፓስተር ብሎ የሚጠራው ግለሰብ ፍርድ ቤት ቀርቧል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ምርጫ ቦርድ ህወሓት ዛሬ መቀሌ ውስጥ የጠራው ጠቅላላ ጉባኤን ማካሄድ እንደማይችል ለፓርቲው በጻፈው ደብዳቤ አስታውቋል። ቦርዱ ጉባኤውን ያገደው ፓርቲው ጉባኤ እንደሚያካሄድ ከ21 ቀናት ቀደም ብሎ እንዳላሳወቀው፣ የጉባኤውን ዝግጅት እንዳልተከታተለና ታዛቢዎቹ እንዳልተገኙ በመግለጽ ነው። ሆኖም ጉባኤው ከውሳኔው ውጪ ከተካሄደም ቦርዱ ለጉባኤውም ሆነ ለውሳኔዎቹ እውቅና እንደማይሰጥ ቦርዱ አስጠንቅቋል። ህወሓት የጉባኤው ተሳታፊዎች ትላንትና መቀሌ ከተማ መግባታቸውን ገልጾ ነበር። ኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ማለትም ህወሓት በዛሬው ዕለት ለሚያካሄደው ጠቅላላ ጉባኤም ሆነ በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥ አስታውቋል። ህወሓት ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት ለምርጫ ቦርድ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት እንደነበረባቸውም ምርጫ ቦርድ አስታውቋል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው ትላንት ሰኞ ነሐሴ 6 ቀን ለህወሓት በጻፈው ደብዳቤ ነው። የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ ፊርማ ያረፈበት ይህ ደብዳቤ ህወሓት ጠርቶታል የተባለውን ጠቅላላ ጉባኤ የሚመለከት እንደሆነ በመግቢያው ላይ ተቀምጧል። ይኸው ደብዳቤ ህወሓት በቦርዱ በልዩ ሁኔታ እንዲመዘገብ ከተደረገ በኋላ ከቦርዱ የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠው አስታውሷል። ህወሓት የምስክር ወረቀት ከደረሰው በኋላ የሚተዳደረው በ2011 ዓ.ም በወጣውና ባለፈው ግንቦት ወር በተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መሆኑንም ቦርዱ ጠቅሷል። ምርጫ ቦርድ ይህንን ቢልም ህወሓት ጠቅላላ ጉባኤውን ዛሬ ማክሰኞ ነሐሴ 7 ቀን እንደሚያካሄድ ይፋ አድርጓል። በጠቅላላ ጉባኤው ላይ የሚሳተፉ ተወካዮችም ከትላንትና ጀምሮ ወደ መቀለ ከተማ በመግባት ላይ መሆናቸውንም ፓርቲው በይፋዊ የፌስቡክ ገጹ በኩል በተከታታይ እያሳወቀም ይገኛል። በሌላ ዜና በአማራና በትግራይ ክልሎች መካከል የግዛት ይገባኛል ጥያቄዎችን ለመፍታት የተቋቋመው አብይ ኮሚቴ የራያና ጸለምት የጦርነት ተፈናቃዮች ወደ ቀያቸው እንደተመለሱ አረጋግጫለሁ ሲል ይፋ አድርጓል። አብይ ኮሚቴው ተፈናቃዮች በተመለሱባቸው አካባቢዎች ህዝቡ በአስቸኳይ ጊዜያዊ አስተዳደሮቹን እንዲያቋቁም አቅጣጫ ማስቀመጡንና በሌሎች አካባቢዎች ተፈናቃዮችን የመመለስ ጥረት እንደሚቀጥልም ገልጿል። ተፈናቃዮችን የመመለሱ እንቅስቃሴ እንዳይሳካም ከሁለቱም ክልሎች በኩል የማስተጓጎል ሙከራ ያደረጉ አካላት ነበሩ ሲልም ኮሚቴው ገልጿል። ነገር ግን ኮሚቴው በሁለቱም ክልሎች በኩል እንቅስቃሴውን ለማስተጓጎል ሙከራ ያደረጉ አካላት መኖራቸውን ቢገልጽም የነዛ አካላትን ማንነት ይፋ አላደረገም። አትሌት ኃይሌ ገብረስላሴ ዝምታውን ሰብሯል። ዶክተር አሸብር ህዝብን ካከበሩ ኃላፊነታቸውን ያስረክቡ ሲልም ጥሪ አስተላልፏል። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያን ህዝብ ካከበሩ ኃላፊነታቸውን እንዲያስረክቡም ጠይቋል። በኦሎምፒክ ከዓለም 47ኛ ደረጃን ይዘን አጠናቀቅን፣ አንገታችንን ቀና ማድረግ አንችልም ያለው ኃይሌ ገብረስላሴ በኬንያና በእኛ መካከል የበርካታ ሀገራት ልዩነት አለ ሲልም ገልጿል። አትሌት ሲሳይ ለማ ታምራት ቶላ እንዲወዳደር በመጠየቁ ትልቅ ክብር እንዳለው የገለጸው አትሌት ኃይሌ ገብረስላሴም እሱም ወርቅ ነው ያመጣው ሲልም ለአትሌት ታምራት ቶላ አክብሮቱንም ገልጿል። ሌሎች አትሌቶችና ኃላፊዎችም ከአትሌት ሲሳይ ለማ መማር እንዳለባቸውና ሀገርን ማስቀደም እንዳለባቸውም አትሌት ኃይሌ ገብረስላሴ አሳስቧል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር እንደሚናገሩት ለኢትዮጵያ ሕዝብ ክብር ካላቸው ኃላፊነታቸውን ያስረክቡ ሲልም ሻለቃ ኃይሌ ገብረስላሴ ጥሪ አቅርቧል።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በእስር ላይ የሚገኙ ጋዜጠኞች እንዲፈቱና የሚዲያ ምህዳሩ ነጻ እንዲሆን ጠይቋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ከ2 ዓመታት በላይ ሳይፈረድባቸው በእስር ላይ የሚገኙ ጋዜጠኞች እንዲፈቱና የሚዲያ ምህዳሩ ነጻ እንዲሆን ነው የጠየቀው። የማህበሩ አዲስ ስራ አስፈጻሚዎች በቃሊቲና ቂሊንጦ ማረሚያ ቤት በእስር ላይ የሚገኙ ጋዜጠኞችን የጎበኙ ሲሆን፣ ሳይፈረድባቸው ከ2 ዓመታት በላይ የታሰሩ ጋዜጠኞች መኖራቸውንም ገልጿል። ጋዜጠኞቹ በማረሚያ ቤት አያያዝ ዙሪያ ቅሬታ ባይኖርባቸውም የተያዙበት መንገድም ሆነ ከተያዙ በኋላም ያለው የፍርድ ሂደት አግባብነት እንደሚጎድለው ተናግረዋል ያለው የማህበሩ መግለጫ፣ የፍርድ ሂደታቸው ከፖለቲካ አተያይ የጸዳ እንዲሆንም አሳስቧል። ጋዜጠኛ ዳዊት በጋሻው፣ ገነት አስማማው፣ ጌትነት አሻግሬ፣ መስከረም አበራን ጨምሮ በርካታ ጋዜጠኞች በእስር ላይ እንደሚገኙ ይታወቃል። የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬቶች ማለትም UAE ሊሰጥ እንደሆነ በመሰማቱ ከዛሬ ነገ ተነሱ እንባላለን ብለው ስጋት ውስጥ እንዳሉ የከተማው ነዋሪዎች መናገራቸው ተዘግቧል። እነዚህ ነዋሪዎች እስከ 80% የሚደርስ የከተማዋ ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለ ያሉ ሲሆን፣ የቤት እድሳት ለማድረግ እንኳን ስንሞክር በከተማው አስተዳደር እዚህ ብዙ ስለማትቆዩ ማድረስ አትችሉም እየተባልን ነው ብለዋል። በጉዳዩ ላይ ምላሽ የሰጡት የቢሾፍቱ ከተማ መዘጋጃ ቤት ኃላፊ የሆኑት አቶ ገብሬ ዳቢ፣ እኔ ከተማው ኢንቨስትመንት ቦርድ ውስጥ አባል ነኝ፣ ግን በዚህ ደረጃ እንደዚህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለዋል። የከተማዋ ነዋሪዎች ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጸዋል። የኦሮሚያ ክልላዊ መንግስት አዲስ ባወጣው የከተሞች የተቀናጀ ፕላን ቢሾፍቱ ከተማን በሶስት ክፍለ ከተሞች እንዲሁም በ10 ወረዳዎች እንድትደራጅ ማድረጉ ይታወሳል። በሌላ ዜና በሸገር ከተማ አስተዳደር ወደ መንግስት መስሪያ ቤቶች ግብር ልንከፍል ስንሄድ ተያያዥ ላልሆኑ ጉዳዮች ክፍያ አምጡ እየተባለ ነው በማለት በርካታ ዜጎች ቅሬታ ማቅረባቸው ተሰምቷል። ከነዚህ መካከልም በኮዬ ፈጬ ነዋሪ የሆኑ ዜጎች ግብር ለመክፈል ሲሄዱ ከግብሩ በተጨማሪ ለኮዬ ፈጬ ባህላዊ ፍርድ ቤት፣ ለስፖርት ምክር ቤት፣ ለሸገር ከተማ ንግድና ዘርፍ ማህበራት ምክር ቤት፣ ለሚሊሻ ድጋፍ፣ ለኦሮሚያ ልማት ማህበር መዋጮ እንዲሁም ለቡሳ ጎፋኖ ማህበር ድጋፍ አዋጡ እንደሚባሉም ተናግረዋል። የግድግዳ ግብር 133 ብር ልከፍል ሄጄ ሌላ ተጨማሪ 3050 ብር አምጪ ተባልኩ ያሉ አንድ የአካባቢ ነዋሪ ጥያቄው ኑሯቸውን ያላገናዘበ እንደሆነ ተናግረዋል። በተመሳሳይ በኦሮሚያ ክልል ሰበታ ከተማ ዓመታዊው የንግድ ፈቃድ ግብር ለመክፈል የሄዱ ዜጎች ለሚሊሻ፣ ለቀይ መስቀል፣ ለከተማው እግር ኳስ ክለብና ለልማት ተጨማሪ የ4500 ብር የግዴታ ክፍያ አምጡ እንደተባሉም ተናግረዋል። በጉዳዩ ላይ አንድ የሸገር ከተማ ኃላፊ አስተያየታቸውን ሲሰጡ ለስፖርትና ለቀይ መስቀል የተባለውን አላውቅም፣ ሌላው ግን ለልማት በፈቃደኝነት እየተጠየቀ ያለ መዋጮ ነው ብለው ዝርዝር መረጃ ከመስጠት መቆጠባቸው ተዘግቧል። በመጨረሻም ተከታዮቹ በረሃብ ተቀጥተው እንዲሞቱ አድርጓል የተባለው ኬንያዊ ፓስተር ፍርድ ቤት የቀረበ ሲሆን ጥፋተኛ አይደለሁም ማለቱ ተሰምቷል። ከ400 በላይ ተከታዮቹ በጠኔ እንዲሞቱ አበረታቷል የተባለው ኬንያዊ ግለሰብ በግድያ ወንጀል ጥፋተኛ አይደለሁም ሲል ለፍርድ ቤት ተናግሯል። በሀገሪቱ ታሪክ በግለሰብ አምልኮ ምክንያት በርካታ ሰዎች ሲሞቱ ይህ የመጀመሪያው እንደሆነም ተሰምቷል። ራሱን ፓስተር ብሎ የሚጠራው ፖል ማኬንዚ ተከታዮቹ ምግብ መመገብ ካቆሙ በፍጥነት ወደ ገነት ይገባሉ ሲል ተናግሯል ተብሎም ይጠረጠራል። ግለሰቡ ሌሎች ሁለት ክሶች ያሉበት ሲሆን አንደኛው ከሽብርተኝነት ጋር የተያያዘ፣ ሌላኛው ደግሞ ከህፃናት ብዝበዛ ጋር የተገናኘ ነው። ህጻናትን ለስቃይ ዳርጓል፣ አካላዊ ጉዳት አድርሶባቸዋል፣ ጭካኔ አሳይቷል፣ እንዲሁም ትምህርት ከማግኘት መብታቸው ገጥቷቸዋል የሚሉ ክሶች ቢቀርቡበትም እሱ ግን ክሱን አስተባብሏል። በግለሰቡ ምክንያት ከደረሰው ሞት የተረፉ ሰዎች ተናግረዋል ተብሎ እንደተዘገበው መጀመሪያ ራሳቸውን በረሃብ እንዲቀጡ የሚደረጉት ህጻናት ናቸው። ይህም የሚሆነው ደግሞ ግለሰቡ ባወጣው ህግ መሰረት ነው። በመመሪያው መሰረት ከህጻናት ቀጥሎ ያላገቡ፣ ከዚያ ሴቶች፣ ቀጥሎ ወንዶች፣ ከሁሉም በኋላ ደግሞ የእምነት መሪዎች ራሳቸውን በረሃብ ይቀጣሉም ተብሏል። ማኬንዚ Good News International የተባለውን church ያቋቋመው በአውሮፓውያኑ 2003 ቢሆንም በ2019 እንደ አውሮፓውያን አቆጣጠር መዝጋቱንም ተናግሯል። ይኸው ግለሰብ ተከታዮቹን ሻካሆላ ወደ ተባለው ጫካ ገብተው የዓለም ፍጻሜን እንዲጠባበቁና ኢየሱስን ለማግኘት እንዲዘጋጁ ሲያበረታታቸው ነበርም ተብሏል። ራሱን ፓስተር የሚለው ማኬንዚ ሻካሆላ ጫካ ውስጥ ከ300 በላይ ሄክታር መሬት ያለው ሲሆን ስፍራው የሞባይል ኔትወርክ የማይደርስበት ነውም ተብሏል። ማኬንዚ ብቻም ሳይሆን ሌሎች 94 ተጠርጣሪዎች ጉዳያቸው በፍርድ ቤት እየታየ ነው። የህፃናትን ጨምሮ የ429 ሰዎች አስክሬን ሻካሆላ ከተባለው የጅምላ መቃብር ስፍራ መውጣቱን ተከትሎ ነው ፓስተሩ ባሳለፍነው ሚያዝያ ወር በቁጥጥር ስር የዋለው። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።